السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ቤተሰቦቼ ሰላም ናችሁ ወይ? ደህና ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። ቀለል ያለ የጥብስ ወጥ ቤታችን በ30 ደቂቃ እንዴት እንደምንሰራ፣ በተለይ ስራ ላለብን ሰዎች ያቀልልናል ኑሮ። እስቲ እዩት፣ busy እንዳያደርገን። ከባድ ነው ስራ። ያው ስራ ሰርተን ስንመጣ ቀለል ያለ ነገር ሆኖ ግን ቶሎ የሚደርስ፣ የሚጣፍጥ፣ በጣም ጣፋጭ የሆነ፣ ቆንጆ የሆነ የጥብስ ወጥ አሰራር ነው ማሳያችሁ። በመጀመሪያ ዘይቴን ጨምሬ ያለው ማለት ነው። እንደተለመደው ሌላ ጊዜ አቁላልታችሁ ስትሰሩ ሽንኩርት ልታስቀድሙ ትችላላችሁ ማለት ነው። ነገር ግን እኔ በዚህ መልክ ነው ዛሬ የሰራሁት። ለፍጥነት ነው ይሄ የሚያገለግለው። በፍጥነት ለማድረስ ስትፈልጉ ዘይቱ ከጋለ ጥቅልል የማለት ባህሪ ያለው ሽንኩርቱ ወዲያ ኩምሽሽ ነው የሚለው። በጣም ቆንጆ ነው፣ ጣፋጭ ነው ብዬ አስባለሁ። ምክንያቱም አብሮ እንደ ጥብስ አድርገን መስራት እንችላለን። በጎን ስጋው ራሱ ጠበስ ጠበስ አድርገን አቁላልተን መጨመር እንችላለን። ነገር ግን እሱ ጊዜ ስለሚወስድ እኔ በዚህ መልኩ ነው የሰራሁት ማለት ነው። ምክንያቱም በትንሽ ሰዓት የጣፈጠ ነገር ሰርታችሁ መብላት ትችላላችሁ ማለት ነው። በተለይ ከስራ ስትመጡ ተጨናንቃችሁ ካለ አጋጣሚ በቀላል ዘዴ መስራት ትችላላችሁ ማለት ነው። በዚህ መልኩ ዘይቱን አብስዬ ስጋዬን አጣጥቤ ማለት ነው። ከትፌ አዘጋጅቼው ነበር። አጥልዬ በማጥለያ አድርጌዋለሁ። አብሮ ከሽንኩርት ጋር በደንብ ነው የሚበስለው ማለት ነው። እና ቆንጆ ሆኖ ይበስላል ሽንኩርቱ፣ ዘይቱና ያው እንደምታዩት ስጋው ማለት ነው። ስጋው በደንብ ገንተር ይልና በርበሬ እኔ በመጀመሪያ አልጨመርኩም በዚህ መልኩ ስሰራ ማለት ነው። እንደፈለጋችሁ እናንተ በመጀመሪያ መጨመር ትችላላችሁ። ይሄ ግን ቆንጆ ነው። ቶሎ ለፍጥነት የጠቀመኝ የረዳኝ ነገር ነው ማለት ነው። Share ላረጋችሁ የመጣሁት ይኸው እንደምታዩት እየበሰለ ነው ማለት ነው። በደንብ ጥብስ እያለ አጠገቡ ሆናችሁ እሳት ቀንሳችሁ ነው ማብሰል ያለባችሁ። ብዙ እሳት አትልቀቁበት። በርበሬን አዘጋጅቻለሁ። በርበሬ ከላይ የምጨምረው ለምንድን ነው? በደንብ ስጋው ውስጥና ቁሌቱ በደንብ እንዲገባ ለማድረግ ነው ይሄንን የተጠቀምኩት ማለት ነው። እና በደንብ ይብላላል። ልክ እንደ ሽንኩርቱ ከስጋው ጋር እሽት አድርጋችሁ ማቁላላት ትችላላችሁ ማለት ነው። ጊዜ አይወስድም። ልክ በዚህ መልኩ እየከደንኩ እየከፈትኩ አብስየዋለሁ። አሁን የጨመርኩት የዝንጅብልና የነጭ ሽንኩርት powder ነው፣ በስሱ ማለት ነው። በእርጥቡም እጨምራለሁ። የተፈጨው በ powder ኡም ተጠቅሜያለሁ። ትንሽዬ ከሙንና ቆንዶ በርበሬ ጨምሬያለሁ። እንደምታዩት ነጭ ሽንኩርት ፈጭቼ ያዘጋጀሁት ነው እየጨመርኩ ያለሁት ማለት ነው። በጣም ጣፋጭ የእውነት ተመችቶኛል። እናንተም ሰርታችሁ ሞክሩት። ደግሞ አበረታቱኝ፣ subscribe በማድረግ ቤተሰብ ይሁኑኝ፣ share አድርጉልኝ፣ like አድርጉኝ እና ከወደዳችሁት ማለት ነው። እርስ በርስ እንረዳዳ፣ እንተጋገዝ። ቅንነት ነው የሚያስፈልገው ለኛ፣ ምንም የሚጎዳን ነገር የለምና እርስ በርሳችን እንማማር። የጠቀመኝን ነው ይዤላችሁ የምመጣው ማለት ነው። እና ውሃዬን በዚህ መልኩ በደንብ ካበሰልኩ በኋላ ከልሳለሁ ማለት ነው። መጀመሪያ አብሮ ከሽንኩርቱ ስለበሰለ ጊዜ አይወስድባችሁም። ብታዩ በጣም ፈጣን ነው እና ፈጣን ሆኖ ግን በጣም ጣፋጭ ነው እና ከልሼዋለሁ። መከለሻዬንም ይሄው አንድ ማንኪያ ተጠቅሜ ጨመርኩኝ። ይሄም ጨምረው መከለሻዬ ነው ማለት ነው። ትንሽ ውሃ ካረኩ በኋላ ወፈር አድርጋችሁ መስራት ትችላላችሁ። ቀጠን ባይል ጥሩ ነው። ቀጭን ከሆነ ትንሽ ጥፍጥናው ይቀንሳል ብዬ ስለማስብ እንደ ጥብስ ነው፣ ደረቅ ሆኖ የጥብስ ወጥ ነው፣ ቀይ ወጥ ማለት ነው። በሌላ መልኩ መስራት ይቻላል። በሌላ ጊዜ ይዤላችሁ መጣ ይሆናል ማለት ነው። እኔ ግን አሁን እንደተለመደው ስጋውን ብቻ ሳይሆን የሰራሁት በእንቁላል ነው የተጠቀምኩት እና እንቁላል በዶሮ ብቻ አይደለም መጨመር ያለብን ወይም መጠቀም ያለብን እና እንቁላል ያላችሁን ያህል ቀቅላችሁ መጨመር ትችላላችሁ። የወጡ መጠንም ሊበዛ ይችላል። እኔ ግን የተጠቀምኩት ግማሽ ኪሎ ግራም ስጋና አራት እንቁላል ነው የተጠቀምኩት። በፍጥነት ወዲያው ሰርቼ ለመጠቀም ነው ለምሳ ከስራ እንደመጣው። ለምን ግን አላካፍላቸውም? በዚህ መልኩ ሰርተው ለምን አይጠቀሙበትም ብዬ ነው የቀረጽኩት ማለት ነው። እና እናንተም እንደዚህ በችኮላ ሲሆን መጨመርና በዚህ መልኩ መስራት ትችላላችሁ። መጀመሪያ ዘይቱን በማስቀደም ሽንኩርቱ ድክም ነው የሚለው ወዲያው ማለት ነው፣ ጊዜ ከሌላችሁ እና እንቁላሌ በዚህ መልኩ በሹካ ጨምሬ አብሬ እንዲብላላ አድርጌዋለሁ ማለት ነው። ከፈለጋችሁ ቅቤ ማድረግ ትችላላችሁ፣ ጨዋችሁን ጨምራችሁ። ካልፈለጋችሁ ደግሞ ቅቤውን መተው ትችላላችሁ። እንደምታዩት እኔ የተወሰነ ትንሽዬ ቅቤ እጨምራለሁ ማለት ነው፣ ሳይበዛ ቅባት እንዳይበዛብኝ ማለት ነው። ለጤናም ጥሩ ስላልሆነ በዚህ መልኩ ውሃው መጠጥ አድርጎ ቀስ ብሎ ነው እንትን ያለው። በቃ almost እኔ 40 ደቂቃ እንኳ አልፈጀብኝም፣ ወዲያው ነው የሰራሁት ማለት ነው። ይኸው እንደዚህ ያማረ በጣም የሚጣፍጥ የእውነት ነው የምላችሁ፣ ብትቀምሱት wow ነው በቃ በጣም ነው የሚጣፍጠው። በዛ ላይ በቃ ትንሽዬ ነገር ስትሰሩ ጥፍጥ ነው የሚለው የሚገርማችሁ ነገር እና አነስ አርጋችሁ አጠር አርጋችሁ ውሃ መጥናችሁ ስትጨምሩ ማለት ነው። አሁን እቀምስላችኋለሁ እንግዲህ ብሉልኝ ተጋበዙልኝ ይላለሁ። በዚህ አጋጣሚ እስቲ ቀምሼ ላሳያችሁ ብዬ ነው። ጉረሱልኝ ብያለሁ። በጣም ነው የሚጣፍጠው የሚገርማችሁ በጣም ማለት ነው። እና ይህ ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ አበረታቱኝ። ቻናሌ ከእናንተ ጋር ነው እድገት የሚኖረው። አበረታቱኝ። ጥንካሬዎች ናችሁ፣ ብርታቶቼ ናችሁ። በሌላ ቪዲዮም ሌላ ሌላ ነገር ይዤ እንድመጣ ይበልጥ ደግሞ የራሴን ያለኝን ነገር እንዳካፍላችሁ የእናንተ ብርታትና ጥንካሬ የእናንተ አይዞሽ ባይነት ስለምፈልገው እስከዛው በሌላ ቪዲዮ እስክንገናኝ በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ኢትዮጵያ ሀገራችን ሰላም ትሁን። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። በሌላ ቪዲዮ እንገናኛለን ብዬ አስባለሁ። እስከዛው ሰላም ሁኑልኝ ውዶች። Bye bye። አመሰግናለሁ ስለተከታተላችሁኝ።